እንደምናችሁ ውድ የኢቲ Fresh Class የ YouTube channel ተከታታዮቻችን፣ በዛሬ ፕሮግራማችን ደግሞ ይዘንላችሁ የቀረብነው የ freshman ዩኒቨርሲቲ ተማሪ ከሆናችሁ ሊኖራችሁ የሚገቡ application ኖችን ይዘንላችሁ ቀርበናል። እነዚህ application ኖች ካሉ hopefully easy ያደርግላችኋል ትምህርቱን እና module ኦችን፣ ጠቅላላ module ኦችን፣ short note እና GPA system የምትሰሩበት በአንድ ሁሉንም ጠቅልሎ የያዘ አንድ application አለ ማሳያችሁ። ከሱ በተጨማሪ ደግሞ assignment ኦችን፣ ጥያቄዎችን፣ ከዚህ በፊት ቀደም ያሉ አመት ጥያቄዎችን በምትሰሩበት ጊዜ መልሱንም እንዲሰራላችሁ የምታስደርጉት application ይዤላችሁ ቀርቤያለሁ ማለት ነው። ሁሉንም በቅደም ተከተል እናያለን ማለት ነው። ቀጥታ ወደ እንትናችን እንለፍ። የመጀመሪያው application የምናገኘው ቀደም ሲል እንደነገርኳችሁ module ኡን፣ PowerPoint እና GPA grading system ን የምትሰሩበት፣ point ኣችሁን የምታስሉበት application ነው። የ application ኑ ስም እችን ትመስላለች application ኗ። የ application ኑ ስም Freshman Modules ይባላል። ከፍተን እንየው እና ይህ application እንዳልኳችሁ module አለው። Short note የሚለው ደግሞ እዚህ ላይ module፣ መጀመሪያ module ላይ የ social ም የ natural በአንድ ላይ የያዘ እና social መሆናችሁ natural መሆናችሁ doesn't matter ማለት ነው። እና ከዚህ በተጨማሪ ደግሞ module ኣችሁን፣ module ማለት በሁሉም ዩኒቨርሲቲ አንድ module ነው ያለ ለእያንዳንዱ subject ማለት ነው። እና when we come to ግን ወደ short note ወይም ወደ PowerPoint፣ የአሁን ለምሳሌ ጎንደር ዩኒቨርሲቲ እና የባህር ዳር ዩኒቨርሲቲ ሊለይ ይችላል። እንትኑ ግን ዋናው ዞሮ ዞሮ PowerPoint የሚወጣ ከ module ነው። Module ኡ አንድ ከሆነ PowerPoint ኡም ከዛ ስለሚወጣ ይህም ተመሳሳይ ነው። እና PowerPoint ማለት በ in easy term ምንድን ነው? PowerPoint ማለት የ module ኣችሁ short form ማለት ነው። ዋና ዋና ሀሳቦች ሳይዘለሉ የሚቀርቡበት አጠር ያለ note PowerPoint ነው። እና የእያንዳንዱ ትምህርት አለ፣ እየከፈታችሁ እሱን check ማድረግ ትችላላችሁ። ለምሳሌ አሁን ለማሳየት የአንትሮፖሎጂን፣ የ anthro በምታዩት መልኩ እጥር እጥር ብላ እንዳታሰለች ሀሳቦቹ ሳትዘለል እንደዚህ እጠር ምጥን ባለ መልኩ ቀርቧል ማለት ነው። ሌሎችም አሉ፣ ጠቅላላ physical fitness ም አለ እና እንደዚህ ያለ። ከዚህ በተጨማሪ ደግሞ የዚህ application ጠንካራ ጎን ምንድን ነው? GPA calculator አለው። Grading system ኣችሁን እዚህ ላይ እያረጋችሁ ማየት ትችላላችሁ። መጨረሻ ላይ አሁን ለምሳሌ example ላሳያችሁ። መጀመሪያ grading system ግን ከመስራታችሁ በፊት ስለ grade እና ስለ credit hour know-how ሊኖራችሁ ይገባል። Grade ማለት ያው የሚሰጣችሁ ነው። Mark ኣችሁ አሁን ለምሳሌ 90 ከሆነ፣ 95 ከሆነ አሁን ለምሳሌ A+ ነው። A+ ብላችሁ ትከታላችሁ እና እንደዚህ ያደረጋችሁ ይሰጣችኋል። አሁን የመጀመሪያውን A+ እንበለው ለ sample ስለሆነ ማለት ነው። ሌላውን እንዳለው እናድርገውና የመጨረሻውን ደግሞ P የምትለውን A እናርጋ፣ B እናርገው፣ B እናርገውና credit hour ደግሞ ምንድን ነው የምትማሩት? የ credit hour ለእያንዳንዱ subject የተለያየ credit hour ነው ያለው። አሁን ለምሳሌ የመጨረሻው ነው inclusive ነው ብለን ብናስብ፣ inclusive አሁን የመጨረሻው inclusive 3 ነው credit hour ኡ። I don't know ከዩኒቨርሲቲ ዩኒቨርሲቲ ላይ አላውቅም፣ ግን የ inclusive credit hour 3 ነው። የሌሎቹ አምስት አምስት ብለን እንያቸዋለን። ለምሳሌ English፣ logic፣ እነዚህ ትምህርቶች አምስት አምስት ናቸው። ዝም ብለን ግን just ለመሞከር አምስት አምስት አድርገን እንያቸው እና calculate ስንለው እንደምታዩት GPA ን calculate አድርጎ አምጥቶልኛል ማለት ነው። 3.48 ብሎ አምጥቶልኛል። እና እንደዚህ አድርጋችሁ እያንዳንዳችሁ የራሳችሁን grading system ወይም GPA ያችሁን ማወቅ ትችላላችሁ ማለት ነው። እና ቻና application የቴሌግራም ቻናላችን ላይ ያስቀምጥላችኋለሁ። የቴሌግራም ቻናላችን link ላይ ደግሞ ወይ description ላይ ወይ first comment section ላይ ወይ ደግሞ profile picture ኣችን ላይ ገብታችሁ link ኡን ማግኘት ትችላላችሁ። ወይም ደግሞ just easily ቴሌግራም ላይ ሄዳችሁ ET Freshman Class ብላችሁ search ብታደርጉ ይመጣላችኋል። ከሱ ላይ እንለቅላችኋለን application እና ቀሪዎች ማሳያችሁን application ጠቅላላ እዛ ላይ እንለቀዋለን ማለት ነው። ሁለተኛው application ደግሞ እናሳያችሁ፣ ቅድም እንዳልኳችሁ introduction ላይ assignment ሲኖርባችሁ የምትሰሩበት፣ ጥያቄ ከዚህ ቀደም የነበሩ ዩኒቨርሲቲ ጥያቄዎችን እየሰራችሁ መልስ ከጠፋችሁ የምታዩበት application ነው። እነዚህን ሁሉ ለማለት ለመጀመሪያ ChatGPT ነው። አብዛኞቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። አጠቃቀሙ ምናምን አሁን ላይ እንትን ዋይፋይ ስለሌለ ዝም ብዬ ግን ሀሳቡን ልንገራችሁ። እዚህ ላይ የፈለጋችሁትን ነገር በቃ command ብታደርጉት ይነግራችኋል። ለምሳሌ አሁን በጣም እዚህ ከ ChatGPT ከምወድለት አንዱ feature ምንድነው? ለምሳሌ አሁን እዚህ ላይ attach file ማድረግ ትችላላችሁ። Account ከከፈታችሁ ማለት ነው። ካልከፈታችሁ አይቻልም መሰለኝ። Account ለመክፈት just easily እንትን ማድረግ ነው። እንትን email account ኣችሁን አስገብታችሁ መስራት ነው። እና ከዚህ ላይ አሁን ለምሳሌ folder ትመርጡለታላችሁ። Folder ትመርጡለትና አሁን ለምሳሌ module ኣችሁን ታስገቡለትና የ module ኣችሁን ዋና ሀሳቡን በ short note form ላክልኝ ብትሉት በቃ ሀሳቦቹን ሳይዘል በደንብ እንዳያስለች አድርጎ ይልክላችኋል። Module ሰጣችሁም ባሳያችሁ መልክ module ም ሰጣችሁ ጥያቄ አውጣልኝ ከዛ note ላይ ብትሉትም ያወጣላችኋል። ከዚህ በተጨማሪ ደግሞ ጥያቄ ምናምን ለመስራት ያልኳችሁን just ጥያቄውን መጻፍ ትችላላችሁ። የፈለጋችሁን ጥያቄ ጽፋችሁ መልሱን ንገረኝ ብትሉት ይነግራችኋል። ከዚህ በተጨማሪ ደግሞ የ English speaking skill ኣችሁ ማሻሻል ከፈለጋችሁ just እችን ነው የምትጨቁኗት። ዋይፋይ አሁን ስለሌለ ነው። ታወሩታላችሁ፣ ይመልስላችኋል። ስታወሩ ራሱ ይሰማችኋል። የሆነ ጥያቄ ጠይቃችሁት ደግሞ እየመለሰላችሁ ብትጠይቁት ራሱ አቋርጦ ጥያቄያችሁን ሰምቶ ለጥያቄያችሁ ትክክለኛው ምላሽ ይሰጣችኋል። የ application እና ተጠቀሙበት። ይህም the most የዩኒቨርሲቲ ተማሪ የ freshman ብቻ ሳይሆን ለተማሪዎችም just ለ normal ሰውም በጣም አስፈላጊ ከሚባሉ application ኖች በአሁኑ ሰዓት አንዱ ነው ChatGPT ማለት ነው። ቀጣይ ደግሞ ሌላ የሚያስፈልጋችሁ of course ሌሎቹ basic ናቸው። እና እነዚህ application ኖች የግድ የ freshman ተማሪ ከሆናችሁ must የሚባሉ application ኖች ናቸው። እነዚህ እንዳለ application ኖች እና ተጨማሪ ያልሰራሁላችሁም ይኖራሉ። እነሱን application ኖች ቴሌግራም ቻናላችን ላይ አስቀምጥላችኋለሁ። እዛ ላይ ሄዳችሁ ማውረድ ትችላላችሁ ማለት ነው። መልካም ቆይታ ይሁንላችሁ። ቻው።